You see, ነገሯን ታውቀዋለች ለይታ። የእኛን ነገር እናውቀዋለን ወይ? ታውቀው ነበር ልጇን፣ ጠረኑን ታውቀዋለች። የመሞቻ ጊዜው እንዳልሆነ ታውቀዋለች። ጊዜው እንዳልሆነ ነው። ይሄ የኔ አይደለም። በጥንቆላ ቤት እድላችሁ የተወሰደ ሰዎች፣ አስማት የሰሩባችሁ ሰዎች፣ ለምን እንደደነዘዛችሁ ሳይገባችሁ የደነዘዛችሁ፣ የእናንተ አይደለም። የእናንተ ይመለሳል። የእናንተ ትክክለኛው ይመለሳል። ጠላት የነጠቃችሁ ይመለሳል። በኢየሱስ ስም ይመለሳል። ሁለተኛ ነገሥት ምዕራፍ 2 ታወጡልኛላችሁ ከቁጥር 19 በኢየሱስ ስም አነበዋለሁ። የከተማይቱ ሰዎች ኤልሳዕን እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱ ፍሬዋ ትጨነግፋለች አሉት። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃውንም ወዳለበት ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ። እጃችሁን ከፍ አድርጉ። የሆነ ነገራችሁ ይፈወሳል ዛሬ። ጠላት ጣልቃ የገባበት የሆነ ነገራችሁ ዛሬ ይፈወሳል። እስኪ ጩሁና ይፈወሳል በሉ። ይህን ውሃ ፈውሼዋለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንም አለ። እጃችሁን አንሱና ሞትና ጭንገፋ አይሆንም በሉ። ሞት ማለት የማቋረጥ ምልክት ነው፣ የመቆም ምልክት ነው። Not only ሞት፣ ይሄ የስጋ ሞት ብቻ አይደለም። አያችሁ፣ ብዙ ነገር ስትጀምሩ ነገራችሁን ሊገል የሚሮጥ ነገር አለ። ዛሬ እናስቀረዋለን። ለዚህ ነው የምጸልየው። ጥቂት ነው የምናገረው፣ ከዛ እንጸልያለን፣ ይሰበራል። እስኪ ጩሁና ይሰበራል በሉ። አጃና ኮቶ በየትኛውም መንገድ ይስራ ጭንገፋ። አንዳንድ ጊዜ ጭንገፋ በአየሩ አለቃ መንፈስ ብቻ አይደለም የሚሰራው፣ በስጋ ለባሽም ይሰራል። ዛሬ ሰብረዋለሁ እሱ። አሜን ነው ወይ? ጉልበት እንዲያጣ አደርገዋል። ጸልያለሁ። አሜን ነው ወይ? ከፍ አድርጉና በማንኛውም መንገድ የመጣብኝ ጭንገፋ ይሰበራል በሉ። አይታችኋል። የሆነ good communication ስትጀምሩ በራሳችሁ ሰው የሚቋረጥባችሁ፣ የሆነ ስራ ልትሰሩ ስትጀምሩ በራሳችሁ ሰው በስጋ ለባሽ የሚሰራ ዛሬ እሱንም እናፈርሰዋለን። አሜን ነው ወይ? በዚህ ዘመን እንደውም በስጋ ለባሽ ነው አብዛኛው ነገር የሚሰራው። By the way ብዙ ጊዜ የምናገረው ነው። እግዚአብሔር የሚሰራው በሰው ነው። ሰይጣን የሚሰራው በሰው ነው። ጎናችሁ ያለው ንገሩት። አንድ ነገር ልናገር እስኪ ድገሙና በሉት። እግዚአብሔር የሚሰራው በሰው ነው። ሰይጣን የሚሰራው በሰው ነው። ሰይጣን ነገራችሁን ሊገል ሊያበላሽ ሲመጣ በሌላ በአየር ላይ አይመጣም፣ በሰው ነው የሚመጣው። እግዚአብሔር ሊባርካችሁ ሲመጣ በሰው ነው የሚመጣው። ዛሬ እናገራለሁ በኢየሱስ ስም። እግዚአብሔር የሚባርኳችሁና የበረከት ምክንያት የሚሆኗችሁን ሰዎች ይስጣችሁ። ከህይወታችሁ ደግሞ የእርግማን ምክንያት የሆነውን በኢየሱስ ስም ከህይወታችሁ ይቁረጠው። እስኪ ይቆረጥ በሉ እስኪ በኢየሱስ። አያችሁ፣ relationship ነው ዋናው ነገር የሰው ማለት ነው። ስለዚህ መልካሙን ሰውም ይቀይራል። ታስታውሱ እንደሆነ ጌታችን ኢየሱስ ክርስቶስ የመጣለት ዓላማ ትልቁ ዓላማ አንድ ነው። እሱም ራሱን አሳልፎ ሰጥቶ፣ ራሱን ሰቅሎ፣ ራሱን ሰጥቶ እኛን ማዳን ነው። አይደለም እንዴ? የጸቡን ግድግዳ ማፍረስ ነው አይደል? እርግማንን መስበር ነው። ሞትን መስበር ነው። እስኪ ሞት ተሰብሮልሃል በሉት ባካችሁ። ለዚህ ጉዳይ ሲመጣ ግን ጴጥሮስ አንድ ጊዜ እንዲህ አለ፣ አያድርግብህ አለው። ያየው በስጋ አይን ነው፣ በመንፈስ አይን ግን የሆነ ነገር ገብቶበታል። ዛሬ የገባባቸው ይወጣል። እጃችሁን ከፍ አድርጉ። አሜን ነው ወይ? አጠገብ ያለው ሰው እንኳን የገባበት ይወጣል በለው። አየህ፣ ገብቶበት እኮ ነው የሆነ ነገር። እንዲህ አለው፣ አያርግብህ ሲለው ጌታ ኢየሱስ ሂድ አንተ ሰይጣን፣ ሂድ አንተ ጴጥሮስ አላለው። ሂድ አንተ ሰይጣን። በዛ ሰዓት የተናገረው ማን ነው? ማን ነው? ሰይጣን በሉ፣ ሰይጣን በሉ እስኪ። አጃነስ እጃችሁን ከፍ አድርጉ። ሰይጣን ሰውን ተከራይቶ በእናንተ ላይ የሰራው ስራ ዛሬ ማለዳ ይፈርሳል። ሂድ ነው ያለው ኢየሱስ። ሂድ አንተ ሰይጣን አለ። ሐሳቡን አይስተውም ያውቀዋልና። ክብር ለኢየሱስ ይሁን። ይሁዳ ኢየሱስ ክርስቶስ ጌታችንን ሲሸጥ መጀመሪያ የገባበት ሐሳብ ነው። ገባበት ነው የሚለው አይደል እንዴ? ሐሳብ ነው። ሊያጠፋችሁ ሰው ሲፈልግ ሐሳብ ነው የሚገባበት። ቁጭ ብሎ እንዴት ይህንን ህንፃ ሰራችሁ? እንዴት ሰራው? አሃ ይላል። እንዴት አድርጌ ላስቁመው? እንዴት አድርጌ ጉቦ ከፍዬ እንዲህ ላድርገው? እጃችሁን ከፍ አድርጉ። ፋላሲኮ በስጋ ለባሽ ውስጥ የሚሰራ፣ እኔ እያልኩ ያለው ስጋ ለባሹን አይደለም። በስጋ ለባሽ የሚሰራ፣ ውጊያችን ከስጋና ከደም ጋር አይደለም ይላል። በሰማያት ካሉ ርኩሳን መናፍስት፣ አለቆች፣ ስልጣናት ሆናሞ ተኩተር በስፓን በስማችሁ ላይ፣ በንግዳችሁ ላይ፣ በትዳራችሁ ላይ፣ በህይወታችሁ ላይ፣ በአገልግሎታችሁ ላይ፣ በጤናችሁ ላይ የታወጀ አዋጅ በስጋ ለባሽ ተሰውሮ የሚሰራ ዛሬ ማለዳ ይገለበጣል። እስኪ ይገለበጣል። አካታካ ዲያባካ you see, ሀሳብ ገባበት ለመሸጥ፣ ገንዘብ ባገኝበት ሳለ ገንዘቡ በለጠበት፣ ኢየሱስን ሸፈነበት። ገብቶበት ነው፣ ሲገባበት ነው። አያችሁ፣ ሰው የሚቀየረው ክፉ የሚሆነው ክፉ ሲገባበት ነው። ሰው የተሞላውን ስለሆነ። እኔ አንዳንድ ሰዎች በጣም ደስ አይልም ይሄ ልጅ ምናምን የሚሉኝ ጾም ጸሎት ሲገቡ ይወዱኛል። በእውነት ይወዱኛል። ስታምር እንዴት ደስ እንደምትል ሞገስ መንፈስ አለብህ አንተ። ሃሌሉያ! ይስሙኛል፣ ይጋብዙኛል። ደከም ሲሉስ ሲገባስ ውስጥ ኢየሱስ ጌታ ነው። አስወጣዋለሁ። ኢየሱስ ጌታ አሜን በሉ እንጂ ዛሬ ይወጣል በሉ ጩሁና እስኪ። አንድ ጊዜ ነግራቸዋለሁ። Maybe እዚህ ዛሬ ብዙ ሰው አዲስ maybe ዛሬ ገና የመጣችሁ በኋላ ላይ ስለምጸልይላችሁ ችግር የለውም። እንዲህ አልኩ። አንዲት ሴት እንዲህ አለች፣ ሰይጣን ነው ነገርሽን የሚይዘው፣ አንቺ ነገርሽ ተከፍተዋል አላት ጌታ። እና ንግድ ለመነገድ የሆነ ሀገር ለመሄድ ጓደኞቿ ይሄዳሉ። እሷን ግን ፓስፖርት ያስቆሟትና መሄድ አትችይም፣ ስሟን ያዩና ስሟን ያዩና አልኩኝ። አሜን ነው ወይ? አትሄጂም ይሏታል። አይ መሄድ አትችይም እንዲህ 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 ስላለ ምናምን ይሏታል። መጨረሻ እግዚአብሔር ፈቅዶልሻል፣ ግን እነሱ እየከለከሉሽ፣ ስለዚህ አሁን እግዚአብሔር ፈቅዶልኛል በይና አውጪ አልኳት። አሜን ነው ወይ? መንፈሱን ስበሪ አልኳት። ኢየሱስ ጌታ ነው። ኤልሳ ትባላለች እና እንደዚህ የቡቲክ እቃዎች ምናምን ነው የምታመጣው። Then እየሄደች አትሄጂም አላት። ይሄ አይሆንም እንዴ አንቺ history የለሽ ምን የለሽ ምናምን ምን ዝም ብሎ ይኬዳል እንዴ ምናምን ሲላት ምንም አላልኩም አለች። እንደዚህ አልኩና ዞር ብዬ በኢየሱስ ስም ሰብሬሃለሁ፣ መንገዴ ተከፍቷል፣ ምልስ አልኩ አለች። ምንድን ነው የምትይው? ነይ በቃ ግቢ ለፊ አላት። ኢየሱስ ጌታ ነው። አሜን ነው ወይ? አንዳንዱ ተፈቅዶልህ ነው በለው። ጠላት የያዘው በስጋ ለባሽ ያዘው በአየር ላይ ያዘው ዛሬ ይሰብረዋል ጌታ። አየህ የተፈቀደን ነገር የመያዝ አቅም አለው። በስጋ ለባሽ ውስጥ ነው። አንዳንድ አይታችኋል። አንዳንድ ቢሮ ስትገቡ ገና በኩርፊያ ይጠብቃቸዋል። ጂኒው እኮ ገብቶ ነው። እኔ ወደ ሽንት ቤት ግን ሰብሬሃለሁ መትቻለሁ ፈገግ ትላለች። ና አንቺ ወዴት ሄድክ? ቅድምስ spirit ነው። እጃችሁን ከፍ አድርጉ። እንዳትባረኩ የተደረገ level ኣችሁ እንዳይጨምር በስራ በተለያየ ነገር በስጋ ለባሽ እየገባ የሚቆልፍ እግርሽ ኮቴሽ ሳይደርስ የሚዘጋ ዛሬ ይመታል። የተደገመ ይሁን ይሰበራል። እስኪ ጩኹና ይሰበራል በሉ። እሱ ጭንገፋ ያልኩት ይሄንን ነው። በሰዎች የሚሰራ ነው ጭንገፋ፣ በአየር ላይ የሚሰራ ብቻ አይደለም። ታስታውሱ እንደሆነ አንደኛ ነገሥት ምዕራፍ 3 ከቁጥር 16 ላይ ስታወጡ ሁለቱ ሴቶች አንድ ላይ የወለዱ ናቸው። አያችሁ፣ አንድ ላይ ወልደው ነገር ግን በአንዷ በራሷ ስንፍና ምክንያት የራሷን ገደለች። አንዳንዱ በስንፍናው ገሎ ነው ሊገል ይፈልግ። በኢየሱስም ይሄ የውርጃ መንፈስን ዛሬ ሰብሬ ነው የምወጣው። የሆነ ነገር ስትጀምሩ ሊያወርድባችሁ ይሄ ሊያስወርድ የወጣ መንፈስ ዛሬ ይመታል። እጃችሁን ከፍ አድርጉና ይመታል በሉ። አዩ አንዳንዴ ጎናችሁ ባለ ነው። አንድ ላይ ነው የተኙት ነው የሚለው፣ አንድ ላይ ነበሩ ነው የሚለው። ነገር ግን የእሷን ተሳስታ በድካም ባለማወቅ በስንፍናዋ በሌሊት ገደለች። ከገደለች በኋላ ግን የእሷ በመሞቷ አርፋ አልተቀመጠችም ወይ አርፋ ቁጭ አላለችም። የጓደኛው የኔ ከሞተ ምንድነው የሚባለው እዚህ ሀገር? እኔ እንትን ካልኩ ከሞት ሰርዶ ሰርዶ ይብቀል። ኢየሱስ ጌታ ነው። አያችሁ ምን አለበት የእሷን እንደው የእሷ ሀዘን ገብቶ በጓደኛዋ ደስታ ብትኖር ምን አለ? ሁለተኛ ሀዘን ልትፈጥር እኮ ነው። እኔ አዝኜ አትቀሪያትም። ማ ወድቆ ማን ይቀራል የሚል መንፈስ ነው። እጃችሁን ከፍ አድርጉ። ታላባራ ዲያቦስ ኡማ ኩታል ባራስ ሽከባ ማን ቀርቶ ማን ይቀራል የሚል፣ ማን ከስሮ ማን ይቀራል የሚል፣ በኢየሱስም ያንቺ መንገድ ይለያል፣ ያንተ መንገድ ይለያል። ዛሬ አንተንና የጠላቶችን መንገድ ይለያል ጌታ። ያንቺና የወደረኞችሽን መንገድ ይለያል ጌታ። አዎ ማቶካ ባራ ዳጋ ዶሳካ ኦሊያ ኮራ ባስ wow ክብር ይሰማኝ። አሜን ነው። ይሰበራል በሉና ጮ እስኪ። You see ሁለቱም አንድ ላይ መሆናቸው ነው ችግሩ። አንድ ላይ መሆን ሁል ጊዜ አንድ ላይ ከባድ ነው። አንድ ላይ በሉ እስኪ፣ ለብቻ ይሻላል ከአንድ ላይ። Then የኔን ተጭኜው ገድያለሁ የእሷንም ገላለሁ አለች። ግን እውነተኛ ፈራጅ አለ። እጃችሁን ከፍ አድርጉ። በዚህ ወር እንኳን በዚህ ዓመት እንኳን በእናንተ ላይ የታወጀ ክፉ አዋጅ የራሳቸውን ነገር አጥፍተው የእናንተን ሊያጠፉ የሚርመሰመሱ ጠዋትና ማታ የሚያሴሩ ዛሬ መፍረድ የሚችለው፣ መፍረድ የሚችለው፣ ታሪክን መቀየር የሚችለው የመርዶክዮስ አምላክ በነገራችሁና በእናንተ መካከል ጣልቃ ይገባል፣ ይገባል። አጃካታ መንፈስ ይሰማኛል፣ ደስ የሚል ኃይል ይሰማኛል። አሜን። አይ አንድ ላይ መሆኑ ነው ጥፋት የመጣው። አንድ ላይ ሁል ጊዜ ችግር ይመጣል። ሰዓት ከሄደ በኋላ፣ ጊዜ ከሄደ በኋላ by the way spirit ነው የሚገባበት። ሰው እኮ ሰው እንደነገርኳችሁ ነው። ጾም ጸሎት ሲጸልይ የዋህ ነው። ማንም ሰው ጾም ጸሎት ሲጸልይ ይቅርታ ሁላ ይልሻል፣ ደውሎ ይቅርታ ይልሃል። አጠፋሃለሁ ያለ ሰው ይቅር በለኝ ነው የሚለው ደውሎ። ለምን? ከአምላኩ ጋር እንዴት principle ኡን ያውቃል። እንዲሁ መገናኘት አይቻልም። እግዚአብሔር ይሸወዳል እንዴ? እስኪ እግዚአብሔር አይሸወድም በሉ። እውነተኛ መንፈስ ሲመጣ አንዳንድ ሰው ምን ይላል? እግዚአብሔር እኔ እኮ ልክ አይደለሁም ምናምን ብሎ እግዚአብሔር ፊት ያለቅሳል። ፊት ለፊትስ መንፈሳዊ በቃ ልክ አይደለሁም ምን አልችልም በቃ ይንከባለላል። ለምን ይዋሻል እንዴ እግዚአብሔር? እንኳን የሆኑ ነገሮችን ቀርቶ የታሰቡ ነገሮችን ከልባችን ውስጥ ያውቃል። የልብ አምላክ፣ የልብ አምላክ ነው። አሜን። ጎናችሁ ያለው የልብ አምላክ ነው በሉት። ኢየሱስ እንዲህ ይላል፣ የልባቸውን ክፋት አውቆ ይላል። በልባቸው ይሄን እንዳሰቡ አውቆ ይላል። እንዲህ ሊያደርጉ እንደሆነ አውቆ ይላል። ኢየሱስ ጌታ ነው። You see፣ ከባድ ነው። ዛሬ ግን ይሰበራል። ላንቺ በቃ አላሳልፋለሽ፣ ዛሬ ግን ይሰበራል። አይታችኋል። በስጋ ለባሽ እንኳን የሚሰራ አለ። በስጋ ለባሽ የእናንተን ነገር stuck ለማድረግ ማለት ነው። በስልክ የሚሰራ መንፈስ ዛሬ ይቆረጣል። ከእናንተ ጀርባ በስልክ፣ አሜን ነው ወይ? እስኪ በስልክ የሚሰራ በሉ እባካችሁ። እኔ ዝም ብዬ አልልም። አሜን ነው ወይ? የሆነ ነገር ጀምራችሁ የሆነ ነገር እንዳይፈጸም በስልክ የሚሰራ መንፈስ ይሰበራል። ለምን ይህን መልእክት እንደሰጠኝ አላውቅም። ይሰበራል በሉ እስኪ። የሆነ ሰው promoted ይሆናል። የሆነ ሰው ወደ ነገሩ ይገባል። ወደ ሰላሙ ይገባል። እግዚአብሔር ወዳየለት ስፍራ ይደርሳል። ወደ ቅባቱ ይወዳል። አላጋባራባስ። እከሌ የምንለው ሰዎች ሊኖሩ ይችላሉ የሆነ ነገር ለመሆናችን፣ ግን በእከሌ ውስጥ ነው የሚባለው እንጂ እከሌ አይደለም። አሜን። ንካውና ጉዳያችን ከሰው ጋር አይደለም በለው፣ ሰይጣን ነው በለው። አንዳንድ ሰው መልካም ሰው ሆኖ ይጠቀምበታል፣ አዛኝ ሆኖ ይጠቀምበታል። አይደል እንዴ? ሰይጣን በቃ ካገኘ ይጠቀማል። Demon በሰዎች ውስጥ የምትመጣ ሂድ፣ እስኪ ሂድ በሉት አንዴ፣ shift ያርግ፣ ሂድ በሉት እስኪ። በረከቴ ልቀቅ በሉት፣ ትዳሬ ልቀቅ በሉት፣ ስራዬ ልቀቅ በሉት፣ አገልግሎቴ ልቀቅ በሉት፣ ትምህርቴ ልቀቅ በሉት፣ ስልጣኔ ልቀቅ በሉት። በኢየሱስ ስም ይለቃል። የሚገርም ነው። ሁለቱም አንድ ላይ መውለዳቸው ነው ችግር ያመጣው። That's why ቅናት የገባባት አይታችኋል። ብዙ ጊዜ እንዲህ ይባላል አይደል? አብሮ ካደገ ሰው ጋር ምን አትበል። አቤት ይችን እኮ እናውቃለን ቃሉን። አትሰደድ። አሜን ነው ወይ? እውነት እኮ ነው። ለምን አትሰደድ እንደሚባል ታውቃላችሁ? Beginning ኣችሁን ስለሚያውቅ እንዴ እንዴት ይላል። እንዴት እያለ ማለፍ ይሁንላችሁ በኢየሱስ። አሜን ነው ወይ? የሆነ ሰው ደወለልኝና እንትና አሁን አገልጋይ ሆና ነው? እውነት እንዴ አገልጋይ ሆና ነው? አዎ አገልጋይ ሆነች። እንዴ አንተም አገልጋይ ሆናል እንኳን እሷ። ኢየሱስ ጌታ ነው። ሰው የራሱን ማየት አይችልም፣ የሰውን ነው የሚያየውና እግዚአብሔር ደግሞ ማውጣት፣ መቀየር፣ መቀባት፣ መሾም፣ መሸለም ይችላል። አሜን ነው ወይ? አይደል እንዴ? አይደል? ብዙ እኮ ትላንታችን ብልሹ የነበርን ሰዎች ነን፣ ለውጦን ያቆመናል። ክብር ለኢየሱስ ይሁን። እስኪ ለጌታ ክብር ስጡ በእልልታ በጭብጨባ። ስለዚህ ትላንትን ያያሉ፣ እንኳን አብሯቸው የሆኑ ሰዎች ትላንትን ያያሉ እንኳን አሁኑ። ስለዚህ እኔ ነበርኩ እኮ እንዲህ ማድረግላት፣ እኔ እኮ ነበርኩ እንዲህ ማድረግላት፣ እኔ እኮ ነበርኩ እንዲህ፣ እንዴት አለፈች፣ እንዴት ሆነላት? ዛሬ ግን እነግራቸዋለሁ እያዩ ግራ እየገባቸው ለአንድ ሰው prophecy ልናገር፣ እጃችሁን ከፍ አድርጉ። በሚመጡ ዘመናት ጠላትም ወዳጅም እጃቸውን በአፋቸው እስኪጭኑ ድረስ የሚገረሙበት ተአምራት ቤታችሁ ላይ ይሆናል። ስራችሁ፣ ትዳራችሁ ላይ ይሆናል። ሁልጊዜ እኔ እያልኩ ነው። ምን ያደርጋል ዘድግግሞሽ፣ ይሄ ኑሮ ድግግሞሽ፣ ይሄ ተራ ምድራዊ ነገር ሁሉ ቅራቅንቦ ነው። ክብሩን ይግለጥ እግዚአብሔር በእኛ ላይ። አይገርማችሁም? ክብሩን ይግለጥ በሉት። ጎናችሁ ያለ ይስበረው በሉ እስኪ፣ ይስበረው በሉ። ይሄ መንፈስ ለትውልድን መርገም ይስበር በሉት እስኪ። በቃ የነፍሳት ጉዳይ ነው የጌታ ጩኸት። አሜን ነው። ለዚህ ያዘጋጃችሁ በኢየሱስ። እና እኩል መሆኑ ነው ያበሳጫት። እንዴ አለች፣ የኔ ሞቶ የሷ ሊቀር አይቀርም። ስለዚህ እገለዋለሁ ወይም እወስደዋለሁ። ችግሩ በልጦ የመታየት ችግር ነው ውስጧ ያለው። ልክ እንደ ዘመኑ በልጦ የመታየት ችግር ነው። አሁን ሰው ሁሉ የሚፋፋቀው በልጦ ለመታየት። በልጦ መታየት እግዚአብሔርን የሚያስደስት አይደለም። በልጦ መታየት ሳይሆን ለእግዚአብሔር ሆኖ መታየት እግዚአብሔርን ያስደስታል። ንኩትና በልጠ መታየት ሳይሆን በሉት፣ ለእግዚአብሔር ትክክለኛ ሆነ መቆም ነው የሚያስደስተው በሉት። በልጦ መታየት ነው። አንድ ቋንቋ አለ ሁሌ የምለው ነው። Shine ያረገ shine አድርጓል ይላል። የ shine ኑ ምንድን ነው? ብልጭልጭ መልበስ ነው መሰለኝ። ትቼዋለሁ። አሜን ነው ወይ? Shine አድርጓል በሉት። እኔ shine አድርጌያለሁ በሉት። Shine ያረገ እጁን ያሳየኝ። ቀጥላችሁ shine አድርጉ በኢየሱስ። Shine የምታደርጉት እንደዚህ ስትናገሩ ነው። አሜን ነው። እከሌ shine አድርጓል የሚባለው በሚቆጠር ነገር ነው። እርግጥ ነው የሚቆጠር ነገር ጥሩ ነው፣ መጥፎ ነው ማለት አይደለም። ግን ያ አይደለም shine። ትክክለኛ shine የሚያደርገው ከጌታ ጋር ትክክለኛ ህብረት ሲኖረው ነው። ሰው ትክክለኛ ህይወት ስታንዳርድ። አሜን ነው ወይ? ጌታን ደስ የሚያሰኝ ማንነት። አሜን። ትሁት ልብ ሲኖረው፣ ዝቅ ሲል በጌታ ፊት ለጌታ ሲገዛ ሲታዘዝ አይደል እንዴ? ይርዳን እግዚአብሔር። አሜን አሜን። እስኪ እግዚአብሔር ወይ እርዳኝ በሉት። አንተን እንዳስደስት እርዳኝ በሉት። እቺ ሴት የ competition ችግር ነው ያለባት። ውስጧ competition ባይኖር ኖሮ ወይኔ ብላ አልቅሳ ልጄ እኮ ሞተብኝ ትል ነበር። ወደዛ ሀሳብ አትመጣም። ያ ሀሳብ የገባባት competition በውስጧ አለ። እንደ ዘመኑ ማለት ነው ውድድር።
እንዴት አድርጌ ልለፍ፣ እንዴት አድርጌ ልሂድ? እኛ ባስቀመጠን ቦታ ላይ ይባርከናል። ክብሩን ደግሞ ለሱ እንሰጣለን። አንድ ሰው እንደዚህ ይሆናል። ባላኪያ ነው ተባስ አትወዳደሪም፣ አትፎካከሪም። እጃችሁን ከፍ አድርጉ። አልወዳደርም፣ አልፎካከርም በሉት። ፍሬያማ ያደርገኛል በሉት። ዘንድሮ 2017 ፍሬያማ ትሆናላችሁ። አያችሁ፣ competition ይሄ ነው ችግሩ። Competition ነው ከሷ ውስጥ የነበረው። ገልባታለሁ ብላ ስትነሳ እሷ ግን ታውቀው ነበር። የእሷ የአንተን ነገር ታውቀዋለህ ወይ በሉት። እግዚአብሔር ምን ብሎሃል በሉት። በረከትህን ታውቀዋለህ ወይ በሉት። ጠላት አይበላውም በሉት። ሀታካታባስ አያበላሸውም በሉት። ወላ ካባራባስ እግዚአብሔር ጣልቃ ይገባልሃል በሉት። ይዋጋልሃል በሉት። ለአንድ ሰው እንዲህ ይሆናል። ጠላት already ቀስቱን ወድሮ አገኘሁት ሲል ያስመልጣችኋል። እንዲህ አለ። ነፍሳችን አዳኝ ወጥመድ እንደተወደረበት ማለት ነው። ማላቦስ እጃችሁን ከፍ አድርጉ ልናገርባችሁ። ወላ ማሳታ ካራባስ ሳላባስ ወላ ባሳማንታ ካባስ ከሞት አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን እንደተባለ በናዝሬቱ በኢየሱስ ስም የሚያመልጥ ሰው አለ። ዛሬ ነገሩ የሚያመልጥ ሰው አለ። እስኪ ያመልጣል በሉ ናችሁ። በኢየሱስ ስም ነገራችሁ ያምልጥ። You see ነገሯን ታውቀዋለች ለይታ። የእኛን ነገር እናውቀዋለን ወይ? ምን ያህል ታውቂዋለሽ? አንቺን ነገር ታውቀው ነበር። ልጇን ጠረኑን ታውቀዋለች። አጃጋታ የመሞቻ ጊዜው እንዳልሆነ ታውቀዋለች። ጊዜው እንዳልሆነ ያላባካ no ይሄ የኔ አይደለም አለች። እስኪ የኔ አይደለም በሉ። የተበላሸ በጥንቆላ ቤት እድላችሁ የተወሰደ ሰዎች፣ አስማት የሰሩባችሁ ሰዎች፣ ነገራችሁ ለምን እንደደነዘዛችሁ ሳይገባችሁ የደነዘዛችሁ የእናንተ አይደለም። የእናንተ ይመለሳል። የእናንተ ትክክለኛው ይመለሳል። ጠላት የነጠቃችሁ ይመለሳል። በኢየሱስ ስም ይመለሳል። እንዳትወልዱ የተደረጋችሁ ሰዎች ይመለሳል። አይታችኋል። አንዳንድ ሰዎች ብዙ ጊዜ እኔ በእኔ አገልግሎት አጋጥሞኛል። 16 ዓመት 8 ዓመት እንዳይወልዱ 6 ዓመት 7 ዓመት በሚቀባ በተለያየ ነገር አድርገው ሆዳቸውን እየነፋ ሴቶቹ ለቋቸው እየወጣ ይወልዳሉ። ለምን? እድላቸውን ይዘው እየሄዱ በውስጥ ልብስ እያሰሩ እየወሰዱ እየሰረቁ እየቆረጡ እግዚአብሔር ይገስጸው። እሱ ላይ ስለቀባኝ ግን ደስ ብሎኛል። ጌታ አሜን በሉ እንጂ ዝም ብዬ ውጣ ካልኩት ይወጣል። አሜን ይወጣል በሉት። ጎናቸው ያለውን ዛሬ ራሱ የሚወጣ አሜን ነው ወይ? ደስ ይለኛል እኮ ኢየሱስ ጌታ። You see የክፋቱ ጥግ ይሄ ነው። ጨለማ እንዴት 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 ብሎ እንዴት ትወልዳለች? ታገባለች ግን አትወልድም። ከዛስ ይሰራሉ፣ አይወልድም፣ ይሰራሉ፣ ይሰበራል። ኢየሱስ ጌታ ነው። እስኪ ይሰበራል በሉ። አውቃለሁ እኔ ከ7 ዓመት 8 ዓመት 10 ምናምን ዓመት 16 ዓመት ሁላ የወለደች ተዘግቶ ግን ድግምት ነው። Already ጮሆ ሲወጣ እርግዝና። ክብር ለኢየሱስ ይሁን። How much block እንደሚያደርግ እንዲህ ነው። እጃችሁን ከፍ አድርጉ። በስማችሁ፣ በትዳራችሁ፣ በጤናችሁ፣ በአገልግሎታችሁ፣ በንግዳችሁ፣ በእናንተ በሆነ ነገር በቅናት የተደረገ ነገር ዛሬ ይፈርሳል። በኢየሱስ ስም ይፈርሳል። ዋ ዋ ዋ ዋ ዋ ዋ እንዲህ አለች። የኔ አይደለም ስትል ዳኛ ያስፈልገናል አለች። በቃ ጠቢቡ ሰለሞን አለ በዛን ጊዜ ጥበብ የሞላው የጠቢቡ ሰለሞንን ጸሎት የምታውቁት ነው። ስለ ጠቢቡ ሰለሞን ብዙ ታውቃላችሁ። እሱ የጠየቀው ጥበብና ማስተዋል ነው። ባለጠግነትን ጨመረለት። አሜን ነው ወይ? እኛም ቅባት ስንጠይቅ ይጨምርልናል ባለጠግነት። አቤት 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 ይጨምርላችሁ በኢየሱስ አሜን ነው ወይ? ጨመረለት። በጣም የሚገርም ጥበብ ያለው ነው። ከሱ የሚያልፍ ነገር የለም። ያውቃል፣ አይቶ ያውቃል፣ ሰምቶ ያውቃል። የሚሰጠው ፍርድ ትክክል ነው። ይዘው ቀረቡ። ምን አለች አንዲቷ? የኔ አልነበረም ልጁ ወልጄ አብረን አንድ ላይ ነበር የወለድነው። ጎን ለጎን ይዘን ተኛን። የእሷን ተጭና ገደለች። ሌሊት ላይ መጥታ ቀይራብኛለች። ልጄ እንደሆነ እንዳልሆነ አውቃለሁ። የኔ ልጅ ደህናው ልጅ ነው አለች። አረ የራሴ ደህናው ልጅ ነው አለች። ያችኛዋም የኔ ነው የኔ ነው እያሉ አሜን ነው ወይ? የኔ ነው በማለት ጊዜ ፈጁ። ከዛም በኋላ እንዲህ አለ። በጣም የምታውቁት ነው ሁላችሁ። የሚገርም ፍርድ አሜን ነው። ዛሬ spiritual ፍርድ ነው የሚፈረድላቸው። የሚገርም ፍርድ። አንዳንድ ጊዜ ዋጋ ያስከፈላችሁ ነገር እናንተ ዋጋ ያስከፈላችሁ መስላችሁ ልትታዩ ትችላላችሁ። ሰው ያበላሸባችሁ ነገር እናንተ ሰው ላይ ያበላሻችሁ መስላችሁ እጃችሁን ከፍ አድርጉ ባካችሁ። Spiritual ፍርድ ግን ዛሬ ይፈረዳል እንጂ Jesus name። ባዘናችሁበት፣ በቆዘማችሁበት፣ በተበላሸባችሁ፣ ወይኔ ምን ሊሆን ነው ነገሬ፣ ወይኔ ነገሬ ከእጄ ሊነጠቅ ነው ባላችሁበት ጉዳይ ላይ ጣልቃ ገብቶ ዛሬ ያስመልጣችኋል። Wow ሾባካዮ ዳሶ ማርያም መንፈስ ይሰማኛል። ስጸልይ ድግምቶች ይሰበራሉ፣ ጥንቆላዎች ይሰበራሉ፣ በልብስ የተሰሩ ይመታሉ። በምን የሚሰራ በፀጉር የተሰራ ይመታል። እየቆረጡ የሚሰሩት ማለት ነው። እግዚአብሔር ይገስጸው። እውነት ከዚህ በኋላ አትዘገዩም። ጎናችሁ ያለውን አትዘገይም በሉት። I prophesy እኔ በቃሉ ነው እግዚአብሔር የሚናገረኝ ሁሌ። በቃሉ ከመጣ መጥተዋል። በቃ ታዩታላችሁ ሲሰራ አልፎ አሁን ያለ እየተዘመረ ሲጸልይ ሲሰራ ታዩታላችሁ። አሁን ጠቢቡ ሰለሞን ፍርዱን ሂደት ጀመረ። ሀባካስ ሲጀምር እንደዚህ ነው ያለ። ያንቺ ነው? አዎ። ያንቺ ነው? አዎ። በቃ ችግር የለውም አለ። ያንቺ ነው? አዎ። የኔ ነው አለች። ያቺም የኔ ነው። ስለዚህ እንዲህ ከሆነ ላካፍላችሁ ከሁለት ቆርጬ ሲል አካፍለን አለቻችኛዋ። ቶሎ እንዲቆረጥ ነው የፈለገችው። እጃችሁን ከፍ አድርጉ። ነገራችሁ አይበላሽም። ቆርጠው አስልተው ጠዋት ማታ ብለው ፈርመው የሰሩትን ዛሬ ቀደዋል። የናዝሬቱ በክፉ ደብዳቤ በመስሪያ ቤት የተዘጋጀበት ሰው እንዳለ ይነግረኛል። ክፉ ደብዳቤ በስራ ቦታው የተዘጋጀበት ሰው እዚህ ውስጥ እንዳለ ይናገረኛል። እግዚአብሔር እንዲህ አለኝ፣ ይሄን ደብዳቤ ቀደዋለሁ አለ። ወላት እቀደዋለሁ አለ። ምክሩ ተመክሯል። አዎ። ስራው ተሰርቷል። አዎ። ነገሩ ወደ ፍጻሜ ሊሄድ ነው። አዎ። ግን ጣልቃ ገባዋል። አሜን በሉ ካላቸው then አካፍዬ ልስጣችሁ ስል ይካፈል አለች። ያልወለደ አንጀት የሚባልና የወለደ አንጀት የሚባል ነገር አለ አይደል እንዴ? መቼስ የወለደ ሰው አይጨክንም እንደዚህ። ቢያንስ እንዴት ይቆረጥ ይላል። No, no፣ እሷ ጋር ይደግልኝ አለች። በዚህ ለየው። አሜን ነው ወይ? እሷ ጋር ይደግልኝ። እጃችሁን ከፍ አድርጉ። በዚህ ለየው። በይ በደህና ልጅሽን ይዘሽ ሂጂ። አሜን። ከፍ አድርጉ እጃችሁ። በደህና ልጅሽን ይዘሽ ሂጂ። ዛሬ እንደዚህ ነው የሚሆነው። ያ ሊጠፋ ሊበላሽ ያለውን በደህና ይሰጣቸዋል። ሳወራ ሙሉ ዋጋ የለውም። እጃችሁን አንሱ። ለእምነታችሁ እኮ ነው። መልእክት ነው እያስተላለፍኩ ያለው። ልጸልይ ነው ለሰው ተነስቼ። በደህና ያሰናብቷቸዋል። ሰጥቶ ሊገደል ሊበላ ሊሞት ያለውን ነገር በደህና ያሰናብታቸዋል እንጂ።